Maassanihe. Itoophiyaat maassanihe.
አረንጓዴዋ ምድር የመተሳሰብና የአንድነት ተምሳሌት፣ የታታሪ ሕዝቦች መናገሻ ነው ሀዲያ ዞን። የሀዲያ ብሔረሰብ ባለብዙ ታሪክና ከሁሉም ወገኖቹ ጋር በጋራ የሚኖር፣ ለሀገር ግንባታና አንድነት የበኩላቸውን አስተዋጽኦ እያበረከቱ ያሉ ሕዝቦች ናቸው ሀዲያዎች። ሀዲያዎች የራሳቸው የቀን አቆጣጠር፣ ባህል፣ ቋንቋ፣ ወግና ትውፊታዊ መስተጋብር አላቸው። ለዚህ ማሳያ ደግሞ አሮጌውን ዓመት ሸኝተው አዲሱን ዓመት የሚቀበሉበት ያሆዴ መስቀላ የብሔረሰቡ የዘመን መለወጫን መጥቀስ ይቻላል። ክረምቱ አልቆ መስከረም ሲጠባ ሀዲያዎች ዘመናቸውን አሻግረው በማየት ይጠባበቃሉ። አሮጌውን ዓመት ሸኝተው አዲሱን ዓመት ለመቀበል ሽር ጉድ ይላሉ። የሀዲያ ብሔረሰብ ዘመን መለወጫ ያሆዴ ከመምጣቱ ቀደም ብሎ ሁሉም በየዕድሜ ደረጃው የየራሱን ድርሻ ይወጣል። እማወራዎች በዓሉ ከመድረሱ ከ3ና 4 ወራት ቀደም ብለው ጌጃ ወይም ደቦ ገብተው እንሰት በጋራ ይፍቃሉ። የቤቱ አባወራ የሚፋቀውን እንሰት ለእማወራዋ ያሳያታል።
ያሆዴን ሆ weessu danaam danaam weesse murimma soko.
እንሰቱ ከተመረጠ በኋላ የደቦ አባላቱ ለእንሰት መፋቂያነት የሚያገለግሉ ቁሳቁሶችን ይዘው ወደ ተረኛዋ ቤት ያመራሉ።
አሻሜ አሻሜ።
አሻሜ አሻሜ፣ ፈጣሪ ይርዳሽ ያግዝሽ እያሉ በባህላዊ ጭፈራቸው መተጋገዛቸውንም ይቀጥላሉ። ለመፋቂያነት ከሚያገለግሉ ቁሶች መካከል ከቀርከሃ የሚሰራ ሲሳ አንዱ ነው።
ጠንከር ያለው ቀርከሃ ከማሳ ቆርጠን እናመጣለን። ከዛ በኋላ ይሄ እናዘጋጃለን። ስናዘጋጅ ይሄ ምንድን ነው የሚባለው? ያው እንደኛ ቋንቋ፣ በሀዲኛ ቋንቋ ሲሳ ነው የሚባለው። ይሄ ሲሳ ያው እንዲህ ከቆረጠን በኋላ ያው እንሰነጥቃለን። ከሰነጠቀን በኋላ ስለት እናወጣለን። ስለት ካወጣን በኋላ ለሚፍቁ እናቶች እንሰጣለን ማለት ነው። ይሄ የሚጠቅመው ያው ለመፋቅ ነው ማለት ነው።
የእንሰት መፋቅ ስራ ከባድ ስለሆነ በጋራ ነው ሴቶች ተሰባስበን የምንፍቀው። አምቾና ገማማ እናወጣለን። አቅማቸው ደካማ የሆኑ ጎረቤቶቻችንም እንሰት እንፍቅላቸዋለን። ለቆጮና ለቡላ የሚሆነውን እንሰት ከፋቅን በኋላ ቃጫ እናወጣለን። ቃጫ ጥቅሙ ብዙ ነው፣ ገመድም ይሆናል። ስራችንን በጋራ ስንሰራ በስራ ላይ መሳተፍ የማይችሉ አቅመ ደካሞች ካሉ በባህላዊ ጭፈራ ተረኛ ባለደቦን እያሞጋገሱ ያዝናናሉ። እየሳቅን እየተደሰትን ነው እንሰት የምንፍቀው።
ወሶሮሞ ሀዲዮስ ከቤራ፣ ሀዲዮስ ከቤራ ይኑሞይ።
ያሆዴ ሲመጣ እናቶች እንደ በሀዲያ ብሔር ባህል በመጀመሪያ ከሁሉ ነገር አስቀድሞ ቅቤ ያዘጋጃሉ። ከቅቤ ቀጥሎ ደግሞ ይህን እንሰት ፍቀው ቆጮና ቡላ ያዘጋጃሉ። በዛው በቡላው አተካና ይሰራል። በቆጮው ደግሞ ከክትፎ ጋር ለመብላት ይዘጋጃል። ስራው ከባድ ስለሆነ አንድ ሰው ወይም ሁለት ሶስት ስለማይችል ተጋግዘን ነው፣ አንድ ላይ ሆነን በህብረት ነው የምንሰራ። ያው ለመስቀል በዓል ዝግጅት አምቾ ከሴቶች ጋር ደቦ እየሰራው ነኝ። እንሰት አካላት አንዱ ነው። በጣም ወሳኝና ቡላ የሚገኝበት የኛው ክፍል ነው። ስለዚህ ይህንን አሁን በዚህ በመሳሪያው እየሰራን ነው ከሴቶች ጋር ደቦ።
እናቶች ይህንን ተግባር ሲከውኑ፣ ልጃገረዶችን በበኩላቸው ለእርሾነት የሚያገለግለውን የታችኛውን የእንሰት ክፍል በብሔረሰቡ አጠራር ገማማውን በጋራ ይፍቃሉ።
እንሰት ይፋቃል። ከዛ በኋላ ይሄንን አውጥተን በኋላ እነዚህን ቆራርጠን እዚህ ውስጥ ላይ ከተን እንመታለንና በኋላ ደግሞ ይሄን አውጥተን በኋላ በቆጮ ላይ እናማስላለን። ገማማውን እናስተካክላለን። ለቆጮ እርሾ የሚሆነው ይሄኛው ነው።
ገማማው ልክ እንደ እርሾ ወይም እንደ ኬሚካል ነው። እሱ ነው ቆጮ የሚያደርገው፣ የሚያበስለው ማለት ነው። የተወሰነ ጊዜ የራሱ የሆነ የሚቀመም ነገር አለ። በዛ ተቀሞ እዛ ውስጥ ለ15 ቀንም ለወርም ተቀምጦ ከዛ በኋላ ሲበስል ይሄኛው ቡላው ከተለየ በኋላ በጉድጓድ ውስጥ ይጨመራል። ያ በተጨመረው ደግሞ ከወር በኋላ ወይም ከ15 ከ3 ሳምንት በኋላ መጥቶ በዚህኛው ላይ ይማሰላል። ከዛ በኋላ ቆጮ ይሆናል ማለት ነው።
ያው አሁን እንዳያችሁት በትብብር ብዙ ሴቶች ጌጃ ይባላል እንሰት እንፍቃለን። አንድ ላይ ተባብረን ግማሻቸው አምቾ ግማሻቸው እንሰቱን እንዲህ እንትን እንሰራም እንፍቃለን። እኔ ደግሞ በመጨረሻው እነሱ ጌጃ ፍቀው ሲሄዱ ጨምቄ ወደ ጉድጓድ አስገባለሁ። ከዛ ከወር በኋላ ገማማውን እጨምራለሁ። ቆጮ ይሆናል፣ ቆንጆ ይሆናል።
ያሆዴ መስቀላን ለማክበር እናቶች የቅቤ ዕቁብ ወይም ዊጆም ይገባሉ።
Buuroom shibinne wakkamo. Shifaamicho. Asso shifaamicho.
ያው እንደ እቁብ ነው። እቁብ አሁን በብር እቁብ እንደሚገባም ቅቤ እንገባለን። ውጆ ያው ከጥቅምት እንጀምራለን። እኛ ሀገር ያው መስቀል በዓልን ያው በጣም ያሆዴን ስለምናከብር ከጥቅምት ጀምረን ቅቤ ውጆ ገብተን እንለካለን። ያው ብዙም ሴቶች አይበዙም፣ ወደ 10 እና ወይ ሰባት ሴቶች ከሰፈርም ሆነ ከሌላ ከሩቅም እንዲህ ተጠራርተን ውጆ እንግባ እንለካ ቅቤ ብለን እንለካለን። መለኪያ አለን። በሳህን ካልንም በትንሽ ሳህን እንለካለን። በቢጥራም ከተባለ በትንሽ ቢጥራም እንለካለን። እና ከጥቅምት ጀምረን ጥቅምትን ህዳርን እንለካለን፣ ታህሳስን ጨምረን። ከዛ ደግሞ ጥርና የካቲትን ያው ቅቤም ስለማይገኝ አንለካም። ከመጋቢት ጀምረን ያው እስከ ነሐሴ ወር እንለካለን።
Konoodi jammallo ከመስቀል።
የቅቤ እቁብ የምንገባው ከ7 እስከ 10 ሁነን ነው። ከጥቅምት ጀምሮ ነው የቅቤ ዊጆ የምንገባው። የቅቤ እቁብ የምንገባው በአንድ ጊዜ ብዙ ቅቤ እንዲኖረን ነው። ያሆዴ መስቀላ ሲመጣ ሁሉም የምግብ አይነቶች በቅቤ የሚበሉ ስለሆነ ያኔ እንዳንቸገር ቀድመን እንዘጋጃለን። የምንለካው በዚህ ነው። ይህም ወፊቾ እንለዋለን። ላም የሌላቸው አሊያም የገንዘብ ችግር ላለባቸው ጎረቤቶቻችን ከሚደርሰን የቅቤ ዊጆ ላይ ቀንሰን እንሰጣቸዋለን። ምክንያቱም የሆዴ በዓል ሲመጣ ሁላችንም ተደስተን ማሳለፍ ስላለብን እንረዳዳለን።
Dabala ubuna keenansino.
እናቶች ለዊጆ ወይም ለዕቁብ የሚሆነውን ወተት እንጀፋ ወይም ሁምቡሎ በተባለ ከሸክላ የተሰራ መገልገያ ዕቃ ይዘው ወደ ተረኛዋ ቤት ይሄዳሉ።
አብዛኛውን ወተት በሁለት ካለ ከሁለት ሰው ጋር ነው የሚገባው እና ደግሞ አንዳንድ ከሆነም ከሶስት ሰው ጋርም ይገባል ውጆ። አሁን ለእኔ ነው እንዳያችሁት አምጥተው የለኩልኝ። ለእኔ አንድ ሳምንት ሲሰጡኝ ደግሞ ከሳምንት በኋላ ለአንዷ እሰጣለሁ። እኔ ከሳምንት በኋላ ደግሞ ለአንዷ ይሄዳል። ያው በርከት አድርጎ ለመናጥ በትልቅ እንስራም ለማድረግ ብዙ አይብም ለመጠቀም ብዙ ወተትም ብዙ ቅቤም ብዙ አጓትም ለመጠቀም ያው ውጆ እንገባለን። ጎረቤት ላይ ሁለት ሶስት ሰው የሌለው ካለ በናጥኩት ቁጥር ለነዛ ለሌለው ሰው አከፋፍላለሁ ወተት።
ያሆዴ ሲደርስ የእሱን ስፋት እንፈልጋለን ወይም እንመኛለን፣ ለሌላም እናካፍላለን። ቅቤም ይሁን አይብ ወይም ወተት ለአተካና የሚያስፈልግ ስለሆነ ለሌሉትም እንሰጣለን። ስለዛ እንትን የወተት ብዛት ያስፈልጋል ያሆዴ ሲቀር ማለት ነው።
ይህ በዓል ሲቃረብ ልጃገረዶች በጋራ ቤታቸውን ያስውባሉ። የቤቱን ወለልና በረንዳውን ቆፍረው ይደለድላሉ። የተለያዩ ቀለሞችን በመፍጠር የቤቱን የውስጥና የውጭ ግድግዳዎችን ይቀቡታል፣ ያሳምሩታል።
ያሆዴ ሲመጣ እኛ ቆጮን እንቆርጣለን፣ ልብስንም እናጥባለን፣ ሰፈሮችንም እናጸዳለን፣ ቤቱንም ቀለምን ወይም አመዱና ኖሩን አዋህደን እንቀባለን። ከታች እበትን እናረጋለን፣ ጥቁር እናረጋለን። አሁን እኔ ኖሩና አመዱን አዋድጄ እየቀባው ነኝ።
የቤታችንን የውስጥና የውጭ ግድግዳ የምናስውበው ያሆዴ በዓል ሲመጣ ነው። ለቤታችን ማሳመሪያ የሚሆነውን ኖራ የምናመጣው ልጃገረዶች በጋራ ተሰባስበን ከሩቅ ቦታ ነው። ሴት ልጅ የሌላቸው ጎረቤቶቻችን አሉ። የእነሱንም ቤት በደቦ እናስውብላቸዋለን። ቤቱን ቀለም ከመቀባት ባለፈ የቤቱን ደጃፍ ቆፍረን የምናስተካክለውም እኛ ነን።
ዋለ
ያሆዳፋ ኮብኪን ከባ ኡቡሲም ሀሲሳ። ኦኖ ካካ ኡቡሴ ደናን አቦ ያ።
አባቶች ዛፍ ያሳዩንና ያንን ዛፍ እኛ ተራ በተራ እየዞረን በደቦ መልክ ማለት ነው እየዞረን እንጨት እንፈልጣለን ማለት ነው።
በሀዲያ ብሔር ያሆዴ ሲቃረብ እኛ ወጣቶች አባቶቻችን ያሳዩንን እንጨት እንፈልጣለን። እንጨት የምንፈልጠው እንዳያችሁት በደቦ መልክ ነው። እንደኛ ወጣት ልጅ የሌላቸው አቅመ ደካሞችን እናግዛለን፣ እነሱም ይመርቁናል።
ያሆዴ እየቀረበ ሲሄድ የወጣቶች ስራ አንዱ ደግሞ ይሄ ሚጥሚጣ ወይም በርበሬ የሚሉታል። ያንን የመውቀጥ ስራ ነው የምንሰራ ማለት ነው። በርበሬ ስንወቅጥ ደግሞ እናቶችና አቅመ ደካሞች ደግሞ ያንን ስራ መስራት ስለማይችሉ እኛ ተራ በተራ ያንን አቅም የሌለ አቅመ ደካማውን ቤት እየሄደን ማለት ነው ያንንም በርበሬ እንወቅጣለን።
ዘመን መለወጫ መድረሱን ለማብሰር ወጣቶችና ታዳጊ ልጆች ከነሐሴ ወር አጋማሽ ጀምሮ እስከ ጳጉሜ መጨረሻ ድረስ ዋሽንት ይነፋሉ።
ወጣቶች በገጠሩ ክፍሎች በተለይ በብዛት በዋሽንት ነው ዋዜማውን የሚያበስሩት። ዋሽንት መንፋት ከተጀመረ ቀጥታ መስቀል ቀርቧል ማለት ነው። ግፋ ቢል አንድ ወር ሲቀረው አካባቢ ዋሽንት ይነፋሉ ልጆች።
የተጣላ ሰው ካለ ሳይታረቅ ወደ አዲሱ ዓመት አይሸጋገርም። ጥላቻና ቂም በቀልነት ልክ እንደ አሮጌው ዓመት ሁሉ እነሱም እንዲያልፉ ይደረጋል። የሀገር ሽማግሌዎች የተጣሉ ግለሰቦችን ጠርተው ያስታርቃሉ።
አብሮነታቸውንም ይበልጥ እንዲያጎለብቱ ከሸክላ በተሰራ ባለ ሁለት አፍ ቀንጨራ በተባለ ዕቃ ሻሜታ እንዲጠጡ ያደርጋሉ።
Xummash baala mintoom sissitakkoo kokki'nem waa egerone. Xumminnem hundin baalaale galaxxinoom.
Masqala feenin lage neese.
ያሆዴ መስቀላ ሲደርስ የእኛ የሀገር ሽማግሌዎች ሥራ የተጣሉ ካሉ ኑ ብለን ጠርተን ማስታረቅ ነው። የተፈጠረውን ጉዳይ የተበደለው አካል ይነግረንና በዳዩ ለምን ጥፋት እንዳጠፋ ጠይቀነው ሁለቱንም ግለሰቦች ተነጋግረው እንዲግባቡ እናደርጋለን። ስናስታርቅ ሁለተኛ እንዳይጣሉ ሁለት አፍ ባለው በአንድ ዕቃ ሻሜታ እናጠጣቸዋለን። ይህ የሚሆነው ድጋሚ እንዳይጣሉና ፍቅራቸው ይበልጥ እንዲጎለብት በማሰብ ነው።
Kale sage wocantakkotteenaa ittansi no.
ያሆዴ ከመድረሱ ከ3ና 4 ወራት በፊት አባወራዎች ለእርድ የሚሆን ሰንጋ ያደልባሉ። የበዓሉ ዕለትና ከበዓሉ በኋላ ለ2 ሳምንታት ያህል ሰዎችና እንስሳት እረፍት ላይ ስለሚሆኑ ለእንስሳት መኖ የግጦሽ መሬት ከልለው ያቆያሉ። በዓሉን በደመቀ መልኩ ለማክበር ቱታ ወይም ሰንጋ ለመግዛት ቅርጫ ይገቡና መቻል ሜራ ገበያ ሄደው በጋራ ሰንጋ ይገዛሉ።
Kuno ba'aalin
ጉዴ ኦሱንደም ሄሌ የበዓል ገበያ ስለሆነ የእብደት ገበያ ነው ይባላል። እናቶች በጊዜ ይሄ ተመልሰው ለመቻል ለበዓሉ የሚሆነውን ነገር ለማዘጋጀት ስሉ ነው መቻል ሜራ የእብደት ገበያ የሚባለው። በጣም ከፍ ያለው ሰንጋዎቹን ነው ለዚህ ለመቻል ሜራ የሚቀርበው።
ገንዘብን እዛ አሰባስበን ስድስትም ሰው 500, 5,000 5,000 አዋተን አሰባስበን ገባ መጣን። ጠይቀን ጠይቀን ይሄን በሬ በ32,000 ገዘን። ስድስት ቦታ አድርገን ልንበላ የመስቀል በዓል በዛ እንደዛ ነው የገዘነው።
የአተካና ምሽት ከመድረሱ በፊት እናቶች ለአተካናና ለስጋ ማባያነት የሚሆኑ ዳጣና ናቀሮ ያዘጋጃሉ። በዚህ ዝግጅት ልጃገረዶችም ተሳታፊዎች ናቸው።
ባለፈው እንዳያችሁት ብዙ ሴቶች ጌጃ ገብተን እንሰት ስንፍቅ ነበር፣ ስንጨምቅ ነበር፣ ቡላ ስናወጣ ነበር። አሁን ደግሞ ያ ቆጮው ደርሶ በስሎ ያሆዴ ማታ ነው ማለት ነው። አሁን ያሆዴ ማታ ላይ አተካና እንሰራለን። አሁን ይህን እንደምታዩት ይህን ቡላ አውጥተን አተካና እንሰራለን። ቆጮ አውጥተናል። ልጃገረዶቹ ሊቆርጡ ነው።
ልጃገረዶች ልክ እንደ እናቶቻቸው ሁሉ ጌጃ ወይም ደቦ ገብተው ቆጮ ይቆርጣሉ።
ያው አተካና እንደምታዩት ቅድም ጥሬ ቡላ ነበረ፣ በወንፊት ነስንሰናል፣ ፈርፍረናል። ከዛ ደግሞ ይሄንን አምጥቼ እዚህ እንደ እንጀራ ጋግሬዋለሁ፣ ውሃ አርከፍክፌያለሁ። አሁን በመጨረሻው ላይ ሲመጣ ደግሞ ያው እንደምታዩት መጀመሪያ ያው ይታሻል። ቡላው የተጋገረው ቡላ በደንብ ይታሽና ከዛ በኋላ ወተት ይርከፈከፍበታል። ይኸው እንደምታዩት ወተት እዚህ አለ፣ ወተት ይደረጋል። እና ደግሞ ያው አይብ እንደምታዩት አይብ በብዛት ይገባል። ይሄ የምታዩት የተፈጨ ጨው ነው። ጨው ይገባበታል በብዛት። ይሄኛው ዝንጅብል፣ ይሄ ቀይ ሽንኩርት ነው። ዝንጅብሉም ቀይ ሽንኩርቱም የሚገባው በደንብ ደቆ ይከተፋል።
ስለዚህ ጊጃውም ውጆውም ለዚህ ነበር ማለት ነው።
አዎ፣ መጀመሪያም ያው ውጆ የሚገባውም እና ደግሞ ብዙ ጊዜ የምናመላልሰውም የምንተባበረውም ለዚህ ነው። ያሆዴን በጣም ስለምናከብር ነው። እንዲህ በሰፊ ሌላ ጊዜ ስለማንሰራ ያው ያሆዴ ማታ ነው በሰፊው የምንሰራው። አሁን ይሄ የምታዩት ደግሞ እዚህ ጋር ያለው ቅቤ ነው። አሁን ይሄ የቀለጠው ቅቤ ደግሞ እዚህ ላይ ይገባል።
ቅቤ ይጠጣል በእኛ እንደዚህ ከሆነማ።
አዎ፣ ያው መጀመሪያም ቅቤ ውጆ ምንገባው የሚጠጣ ሰው ካለም እንዲጠጣ ነው።
አይ ይሄ ራሱ ምግቡ ራሱ እኮ በጣም ቅቤ ሆነ።
አዎ፣ ይሄም ቅቤ ብቻ ነው መሆንም አስፈላጊ ነው። የሚሆንም ነገር ስለሆነ ነው ቅቤ የሚገባበት። እና ውጆ የሚገባውም ለዚህ ነው። ለሁሉም ነገር አሁን ይሄ ዳጣም ላይ ይገባል፣ ናቀሮም ላይ ይገባል። በሁሉም ነገር ላይ እንዲህ ተነጥሮ ነው የሚገባው። ሁሉ ነገር አልቋል። አሁን ልጆች ቀምሰው እንዲያዩ ሰጣቸዋለሁ። እነሱ ደግሞ አዎ ቀምሰው ያያሉ፣ እኔም ቀምሻ ያለው ጣዕሙ
ስለዚህ ወደ ቀመሳ ነው የምንሄደው ማለት ነው።
አዎ፣ አሁን ቀምሰው ነው የሚያዩት ማለት ነው። ቅመም እንዳለበት ቅቤው ሲገባ አይተሃል ምን ያህል ቅቤ እንደገባ እና ደግሞ ጣዕሙ እንዴት አይነት እንደሆነ እንድታይ ነው የምሰጥህ። አሁን እኛ ሀገር የምንጠቀመው ማንኪያ ይሄ ነው፣ ቡጥ ቀሻ፣ ያው የቀንድ ማንኪያ ማለት ነው። አንተ ቀምሰህ ታያለች።
ዋው፣ በጣም የሚገርም ነው።
የሚጣፍጥ ምግብ ነው አይደል?
ኡልባሌ ያባተ አፈሬ መልካኔ
ያሆዴ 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 ለሪንቼ ልዩሮ ሀጊንሴ ዶንጉሎ በሪንሴ ዋስጉሎ።
ያሆዴ oosi maase'lahkamammane luwundim danoohane luwundim makkoohane Hadiy bahilanne Yaahode oos maassi'ommane.
Kinni shaashara oos gibe shaasharaage. Aage. Shaashara oos gibe shaasharaage.
Aage. Womalado kama la'maragnin molwe waa isse. Isse. Dibush isse.
Isse. Aallutu bikka hee. Ati witittu neese intummu ye noomis waa isse. Isse. Kajabbo waasumminnem gibe shashar aage. Aage. Gibe shashar aage.
Aage.
Isona wa ugumanam hinci umure isona intoomni nama.
Fillo matakaan aangummine uwakkam.
በአተካና ምሽት ላይ ሁላችንም ወጣቶች በየሰፈራችን በየቤቱ እየዞርን በጋራ እንጨፍራለን።
አተካና ምሽት ያው ጨፍረን ቤት ስንገባ እናቶች መርቆ ያው አተካና ይሰጣሉ። መርቀን ያው በልተን እንወጣለን። አመት አመት ያድርሳችሁ ብለን መርቀን አተካና ሲሰጡ በልተን እንወጣለን።
Bariinse waas guullo, doomi duha guullo.
አተካና የተባለ ባህላዊ ምግብም ይሰጠናል። ከዓመት ዓመት ያድርሰን ብለን እንመርቃለን። በየቤቱ ስንዞር አባወራዎች በፈጣሪ እንዲደረግላቸው የሚፈልጉት ነገር ካለ ለእኛ ይነግሩናል። እኛ የያሆዴ ልጆችም አባወራዎች ስለታቸው እንዲደርስላቸው እንመርቃቸዋለን። በዚህ ምሽት ወጣቶች ነን ስለት ይድረስላችሁ ብለን የምንመርቃቸው። በየሰፈሩ ስንዟዟር ችቦ ወይም ጨምቦራ እያበራን ነው።
Xanqinsa hiincha feebe eemine xanqinsa fillo odi mulminen silatakkomine malla xanqinso.
አተካና ማታ ወይም ያሆዴ ማታ ልጆች፣ የያሆዴ ልጆች ሲመጡ አንድ የሆነ ችግር አለበት ሰው ወይም ህመም አለበት ሰው ወይም የሆነ ጥሩ ነገር ሊደርስ ያሰበ ሰው የያሆዴ ልጆች እንዲመርቁ ስለት ተስያለው፣ ለሚመጣው ዓመት እንዲህ አይነት ነገር ወይም ከበሽታ ከተፈወስኩ ወይም እኔ በውስጥ የሚያስበውን ጥሩ ነገር ከደረስኩ ለሚመጣው ዓመት ጥሩ ሙክት ይሰጣችኋለሁ ሲባል የያሆዴ ልጆች መርቆ ይሄዳሉ። ለሚመጣው ዓመት ደግሞ ያ ነገር ከተሳካ ይሰጣቸዋል ለሚመጣው ዓመት።
ይሄ ዘፈን ሌሊት ላይ ማታ ወደ ማታ አካባቢ ነው፣ ማብሰሪያ ነው። በማግስቱ በዓል ስለሆነ ወጣቶች እንደ ዛሬ ነው ያሆዴን የሚወጡት። ስለዚህ ያሆዴን ሲወጡ መንገድ ላይ እየጨፈሩ ይመጡና ልክ በር ላይ ሲደርሱ ያሆዴ ማን ነው እያሉ የቤቱን ባለቤት ነው የሚያሞግሱት። የቤቱን ባለቤት አባወራውን ማለት ነው። አባወራውን እማወራዋንም ሁሉንም ነው እያነሳ የሚያሞግሰው። የሰሩትን ነው። በነገራችን ላይ ሰውየው ከብቶችን በማርባት 100 የሚያስቆጥር ከሆነ በ100 ማስቆጠር ላይ አንተ እኮ ከዘርህም ጀምሮ ከበፊት ከአያቶችህም ጀምሮ እኮ እንደዚህ 100 እያስቆጠረ የመጣ ቤተሰብ ልጅ ነክ እያለ አንዳንዱ እንደውም አባቶች በር ቶሎ እንዲከፈት አይሰጡም። ትንሽ ይንገረኝ እስቲ፣ ተውት እስቲ ይንገረኝ እስቲ የራሴን ውሎዬን አመጣጥ ይንገረኝ ይላሉ። ያሆዴ የማን ነው? የሀዲያ ልጆች ነው ይልና ጎሳዎቹን ከጠራ በኋላ ነው ወደዛኛው የሚሄደው። አሁን ወዳልኩ ይሄ ወደ ከብቶች 100 ማስቆጠር ላይ የሚሄደው። ከዛ ከየትኛው ልጀምር? ከ100 ማስቆጠሩ ልጀምር ነው ወይስ? እሺ። ያሆዴ ያሆዴ ያሆ ያሆዴ ያሆዴ አሆ ሂጎኔ ዋሮኔ ያሆ አቡሌ ቦቃ ያሆ አቦይ ለጥሞራ ያሆ በደኖ ሚሻ ያሆ ባሌ አንኩሉሳ ያሆ ቦቆሊ ጎተራ ያሆ በቆይ ፌላ ያሆ ደቀያ ሙሬና ያሆ ዳንፎይ ፈረዶ ያሆ።
Kaka ellawwa waay miittoane buraabure aga'nisa boollaankisa qadaalle daakkoane hundugame daakkoane kaba kamirgo'o ka Hadiyyin at shaa'me, ka Hadiyyin shaa'me, ka uulla faafiriik qarame oono moormuro is muunnehe ki'n muunnehe muuntakka ki'n fillehe. Eek ayyukkaniyona. Eek ayyukkaniyona. Ayyukkaniyo.
Maassanihe. Itophinaat maassanihe. Shillimaat siidakkamis waa isse. Ubbusa woommo'a waaro kokkin lokbeyyo waaraw bo'is waa isson.
Laqqaalle. Oono shiri. Oo kixxane. Kaba hita buusoo manni. Hita buusoo manjekke biirfiruko waarukkon. Waarona.
Masqal quuxo banxummoki.
በሬው ላይ ወተትና ቅቤ የማፍሰስ ስርዓት ከጥንት አባቶቻችን ጀምሮ ሲወርድ ሲዋረድ እዚህ የደረሰ ነው። ዘመን መለወጡን ለማሳየት፣ ሰላምና አንድነትን ለማመላከት ከእርድ በፊት እዚህ የተገኘነው የሀገር ሽማግሌዎች ሁላችንም በየተራ እንመርቃለን። እዚህ እርድ ቦታ የተገኘ ሁሉ ቅቤ አናቱ ላይ ይደረጋል። በአዲሱ ዓመት በሀገራችን ረሃብና ችግር እንዳይመጣ እንመርቃለን። የጋቢማ ስርዓት የሚካሄደው ከአተካና ምሽት ማግስት ነው።
Niin shaa'maakko bikkina.
Masqal waari manne.
ያሆዴ በዓል ሲመጣ ሁላችንም ተደስተን ነው በዓሉን የምናከብረው። በጋቢማ ወይም በእርድ ስርዓቱ በሬው ሻኛ ላይ ወተትና ቅቤ በለምለም ሳር አድርገን የምንቀባው ክፉ ቀን እንዳይመጣ፣ ሀገሩ ሁሉ ሰላም፣ ፍቅርና ለምለም እንዲሆን ነው። ለእርድ የተዘጋጀው ሰንጋ እንዳያችሁት በጣም የደለበና ያማረ ነው። እንደ በሬው መልክ ቀጣዩ ዘመን ብሩህ ይሁን፣ በሀገራችን ፍቅርና ሰላም ይብዛ ብለን እንመርቃለን።
Oosomi li'ise ka masqala hinchin hinchin kido danaam luwintomis waafisette yinoommo.
ጋቢማ ስርዓት እንግዲህ የሆያ ሆዬ ማታ መስከረም 15 ማታ ይደረጋል። መስከረም 15 ማለት ወጣቶች ተሰባስበው፣ የአንድ ሰፈር ወጣቶች ተሰባስበው ፉሊታ የሚወጡበት ነው። ከፉሊታ በኋላ 16 እንደዚሁ ይታለፋል። 17 ላይ ይሄ ስነ ስርዓት ይካሄዳል ማለት ነው። ለሰዎቹ እንዲስማማቸው፣ አመቱ የሰላም እንዲሆን፣ የብልጽግና እንዲሆን በዛው ስጋ ራሱ ይመራረቁና የቅምሻ ስርዓት ይደረጋል። ከዛ በኋላ ሰው እዛ ቦታ እያለ ማከፋፈል ከመጀመሩ በፊት ያ ነገር ይደረጋል። ከዛ በኋላ ከዛ ስጋ የተወሰነ ቦታ አለ፣ ሹሉዳና ይሄ ጉበት፣ ያ ስጋ ሲከፋፈል ከዛ ውስጥ አሁንም የተወሰነ በጋራ የሚወጣ ስጋ አለ። ያ ከወጣ በኋላ በትልቅ እቃ ላይ ያው ክትፎ ይዘጋጃል ማለት ነው። እዛ ላሉ ለቱታና ለቱታ እማወራዎች ልጆቻቸውንም ጭምር ይዞ ነው የሚወጡት። ከዛ በኋላ ያ ይዘጋጅና ለእያንዳንዱ ሰው እኩል ድርሻ ይሰጣቸዋል፣ በቱታው ልክ ማለት ነው።
ያሆዴ መስቀላ ለሀዲያ ብሔረሰብ ልዩና ታላቅ በዓል በመሆኑ በዓሉ መድረሱን ሁሉም በናፍቆት ይጠባበቀዋል።
ያሆዴ ደስ ይላል በጣም። ለእኛ የዘመን መለወጫችን እንደመሆኑ መጠን ብዙ የምንሰራቸው ስራዎች አሉ። ከዛም ደግሞ ለረጅም ጊዜ ነው፣ ለተወሰነ ቀናቶች እረፍት ስለምናደርግ ብዙ ዝግጅቶችን ቀድመን እናዘጋጃለን። ያሆዴ ለእኛ የዘመን መለወጫችን ነው። በጣም እንወደዋለን።
የያሆዴ በዓል በሀዲያ ብሔር በጣም ለየት የሚል በዓል ነው። በቃ በተለይ በተለይ ህፃናቶችና ሴቶችን በጣም የሚያስደስት፣ አባወራው የሚከብርበት፣ ለአባወራው በአመቱ ካሉ ቀናት ሁሉ ለየት ባለ ዝግጅት አባወራው የሚከበርበትና እማወራውን ደግሞ በጣም ደስ ብሏት ልጆቿን ባሏን የምትንከባከብበት፣ ከክረምት ወጥቶ ሰው ሁሉ ብርሃን አየን ብሎ በልዩ አይነት የሚያዩ በዓል ነው።
ይሄ የያሆዴ መስቀላ በዓልን ልክ ቀን እየቆጠርን ነው የምንጠብቀው። ከመቼ መቼ ደርሳል እያልን እየተጠባበቅን ነው የቆየነው። ስሜቱ በእኛ ላይ የሚፈጥረው ትልቅ የደስታ ስሜት፣ የፍቅር ስሜት፣ የደስታና የአዲስ ዘመን መሸጋገሪያ ስሜት ነው የሚሰማን። ከምግብ ያለፈ ስሜት ነው። ከበዓሉ ዝግጅት ያለፈ ስሜት ይሰማናል። እንግዲህ ትልቅ ቀናቱን እየቆጠርን የምንጠብቃት የሀዲያ ዘመን መለወጫ የያሆዴ መስቀላ በዓል ነው።
ገበያው በራሱ ደግሞ ዘራሮ ሜራ ይባላል። ሰው ይሄን አደይ አበባ ዘራሮ ይዞ እንኳን ሁላችንም እዛ ገበያ ሲሆን እንግዲህ ሰው ሁሉ ሰው ይተዋወቃል ተብሎ አይወሰድም። ግን ሁሉም ሰው እንኳን አብሮ አሳለፈን፣ እንኳን በሰላም አልፈን በአዲሱ ዓመት ተገናኘን አይነት ስሜት የሚሰጥ፣ የሚተዋወቅም የማይተዋወቅም ሰው የሚጠያየቅበት የዘራሮ ሜራ አለ። ዘመድ ለዘመድ ደግሞ ይሄን የአደይ አበባ ይዞ የሚጠያየቁበት ስርዓት በቤተሰብ ደረጃ የሚከወን ክዋኔ ነው ማለት ነው።
መተጫጨት አሁን የሂቦንጎ ጭፈራዎች ከያሆዴ በኋላ ነው የመተጫጨት። ይሄ ስንደዶ ለቀማ ሴቶች ይወጣሉ። ምክንያቱም ብዙ ጊዜ ስራቸውን ቀድመው ስለሚጨርሱ እረፍት አለ በመካከል ላይ። ያንን ጊዜ የመተጫጨት ጊዜያቸው ነው የሚያደርጉት። ሰርግ አለ።
ይህ በዓል ባህላዊ፣ ማህበራዊና ኢኮኖሚያዊ ፋይዳው ጉልህ ነው።
ፍቅር አለ፣ መተሳሰብ አለ፣ አብሮነት አለ። እሱ ብቻም ሳይሆን ይቅርም ይባባላል። ሰው ወደ ሌላኛው ዓመት ከመሸጋገሩ በፊት ይቅርም ይባባላል። ያጠፋውንም ውይይት እየተደረገ ይፈታል እና እሴቱ በጣም ትልልቅ እሴቶች ያሉት ነው። ወይራ ዝግባ ባለበት ነው ሰው ቁጭ ቁጭ ብሎ ይህንን ውይይት የሚያደርገው እና ስለዚህ ከእንጨት ከማሳደግ ጋር፣ እንጨት ከመያዝ ጋር፣ ዛፍ ከመያዝ ጋር ተያይዞ ትልቅ ጠቀሜታ ያለው ባህል ነው። የቁጠባን እና ያለውን ሀብት እንዴት መጠቀም እንዳለባቸው የሚያሳይ ነው ማለት ነው።
ባህላዊ ቅርሶችን በማስተዋወቅ ባህልን ካለው የአኗኗር ስርዓት፣ ወግ፣ ልማድ ጋር በማገናኘት ተከታዩ ትውልድ ይህንን አዛንቆ እየተጠቀመ ባህሉን አውቆ ራሱ እንዲያለማው፣ ራሱ እንዲንከባከበው፣ የኔ ነውነት ስሜት እንዲሰማው የማድረግ ስራ በህትመት ውጤቶች፣ በኤሌክትሮኒክስ ሚዲያ፣ በገጽ ለገጽ ሚዲያ እየሰራን ያለ ነው።
ገንዘብም ሊሆን ይችላል። የትኛውም ነገር በዓሉን ለማክበር የሚያስፈልገው ነገር ባለመኖሩ በዓሉን ሳያከብር የሚያልፍበት አንድም መሰረታዊ ምክንያት አይኖርም። ይሄ ደግሞ ትልቅ የመረዳዳት እሴት በውስጡ የያዘ፣ አንዱ አንዱን የመጠየቅ፣ በብሔሩ ዘንድ በትልቅ ጉጉት የሚጠበቅ፣ ተስፋ እየተደረገ በተስፋ የሚጠበቅ ትልቅ ክብረ በዓል ነው። በውስጡ ደግሞ ቅድም ያልኩት እሴቶችን ጨምሮ በርካታ እሴቶች የያዘ ትልቅ በዓል ነው።
ሰላምን፣ የእርስ በርስ መስተጋብርን፣ አንድነትን የሚያጠነክር ነው። ሌላው ፋይዳው በምናይበት ጊዜ ማህበራዊ ትስስርን ያጠናክራል። ሀገረሰባዊ ትውንት ጥበባትን፣ ክዋኔዎችን፣ የስነ ቃሉን እነኝን የመሳሰሉ ለቀጣዩ ትውልድ የሚተላለፉበት ነው።
የብሔረሰቡን የዘመን መለወጫ በዓል ለማልማትና ለማጎልበት በሚመለከታቸው አካላት እንቅስቃሴ ተጀምሯል።
በዩኔስኮ ለማስመዝገብ አሁን ስራዎችን ጀምረናል። ሀዲያ ዞን ባህል ቱሪዝምና ስፖርት መምሪያ ከሀዲያ ዞን አስተዳደር ጋር በመሆን ዋቸሞ ዩኒቨርሲቲ እና ቴክኒካል ድጋፍ የሚሰጡ ደግሞ ከደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት የባህልና ቱሪዝም ስፖርት ቢሮ ጋር በመሆን አንድ ላይ ጥናት ስራ የዶክመንት የማዘጋጀት ስራዎችን እየሰራን ነው። በምንሰራው ስራ ላይ ደግሞ አጠቃላይ የያሆዴ መከበር ከጀመረበት ጊዜ ጀምሮ ዘመናዊ በሆነ መንገድ ማለት ነው። ከባህል ይዘት ጋር ተያይዞ ደግሞ ከመቼ ጀምሮ ነው፣ እንዴት ነው የሚከበረው፣ ምንድነው ጠቀሜታ ያለው፣ ከኢኮኖሚም አንጻር፣ ከማህበራዊ ጉዳይ አንጻር፣ ከሌሎች ነገሮች ጋርም ተያይዞ በምን አይነት መንገድ ነው ሲከበር የነበረው፣ ምን ምን አይነት ነገር ነው ለህዝብ አስተዋጽኦ ሲያደርግ የነበረው የሚለውን ጭምር ዝርዝር ነገሩን የሚያጠና ስራዎች እየሰራን ያለ ነው እና እየተሰራ ነው ያለው።
ሀዲያዎች አዲሱን ዓመት በላቀ ተነሳሽነትና ታታሪነት ሰርተው ራሳቸውንና ሀገራቸውን ለመለወጥ የጋራ ዕቅድ ያወጣሉ። ያሆዴ የብርሃን ዓመት እንዲሆንላቸውም ከወዲሁ ይወጥናሉ።